ኢትዮጵያውያን በታላቁ የኢትዮጵያ ህዳሴ ግድብ ነገን ተስፋ በማድረግ ከተረፋቸው ብቻ ሳይሆን ካላቸውም ጭምር ለግንባታው ከጅምሩ አንስቶ እጃቸውን ሲዘረጉ ቆይተዋል።
ግድብ ላይ ያለኝ አስተዋጽኦ በ SMS እና የተለያዩ ድጋፎች እናደርጋለን። እንዲሁም ቀደም ሲል በድርጅታችን ውስጥ የማሰባሰብ ላይ በተደረገው እዛ ላይ የደሞዝ መዋጮ ሁሉ አድርገናል እና በዚህ መሰረት ቀጥሎ እዚህ መድረሱ ራሱ ታላቅ ደስታንና ትልቅ አንድነትና የሀገር እንትን ሉዓላዊነትን ለማስከበርም በሚደረገው እንትን ህዝቡን ያንቀሳቀሰ ከዳር ዳር አንድ ትልቁ መያዣችን የጋራና የህልውና እንትናችን ነው።
ከዚህ በፊት ቦንድ ገዝቻለሁ። ከዛም በኋላ ተጨማሪ በዚህ በሞባይል በሚዋጣው እንትን አዋጣለሁኝ። ያው ደስተኛ ነኝ። ግድቡ አልቆ ለሀገራችን የሚሰጠውን የኢኮኖሚ ጠቀሜታ ማየት ፍላጎቴም ነው።
በየመስሪያ ቤቱ በመንግስት ተቋማት የ3 ወር ደመወዝ ለህዳሴው ግድብ ማሰሪያ በፈቃደኝነት በራሳችን ተነሳሽነት ያው ቅስቀሳም ተደርጎ ያው የ3 ወር ደመወዝ ከፍ ያለው ማለት ነው። 8100 በሱ ብዙ ጊዜ ትላለሁ።
ከህዝባዊ ተሳትፎ እስካሁን 17 ቢሊዮን ብር መሰብሰብ መቻሉን የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ፕሮጀክት ጽሕፈት ቤት ገልጿል። በዘንድሮ ዓመት ካለፉት ዓመታት በተሻለ ከ1 ቢሊዮን 186 ሚሊዮን ብር በላይ የተሰበሰበ ሲሆን ይህም ከተለያዩ የገንዘብ መዋጮ ተሳትፎዎች ነው የተገኘው።
የዲያስፖራ 271 ሚሊዮኑ የዘንድሮ የዲያስፖራው ነው። 771 ሚሊዮን አካባቢ ደግሞ የሀገር ውስጥ ቦንድ ግዢና ስጦታ ነው። የ8100 ደግሞ 166 ሚሊዮን አለ እና ሌሎችም ትናንሽ እንደ ደረት ፒን የመሳሰሉት ሽያጭ ተደምረው ነው አጠቃላይ ይሄ የመጣው። አጠቃላይ ደግሞ ይሄ ወደ 17 ቢሊዮን አድርሶታል እና በገንዘብም በሞራልም በ public ዲፕሎማሲም ድጋፍ ስናይ በጣም ተጠናክሮ ነው የቀጠለው።
ኢትዮጵያውያን አሁን ላይ በተለያየ አስቸጋሪ ሁኔታዎች ውስጥ ቢሆኑም እንኳን ለግድቡ የሚያደርጉትን ድጋፍ እንዳላቋረጡ ነው የተነገረው። ከልጅ እስከ አዋቂ በባለቤትነት እንዲሁም ከህልፈተ ህይወታቸው በኋላም ቢሆን ለግድቡ ውርስ እስከ መተው የደረሱ ሰዎች መኖራቸውንም ሰምተናል።
አንድ ሰው ናቸው እንደዚሁ 453 ሺህ ብር በውርስ 10% ውርስ ለግድቡ፣ ይህን percent ለልጅ፣ ይህን percent ብለው እንደተናዘው ማለት ነው። እና በዛ ደረጃ ሌላው ቀርቶ ደግሞ የሙት ዓመት የአባታችን የሙት ዓመት የሚያከብሩ አይ ለግድቡ ስጦታ እናደርግ ብሎ 100 ሺህ ብር ስጦታ፣ እንደዚህ የኑሮ ውድነቱ እንደዚህ የዋጋ ንረቱ እንዲጨምሮ እያለ በዚህ ደረጃ የኢትዮጵያ ሕዝብ ለታላቁ የኢትዮጵያ ህዳሴ ግድብ ይህን ያህል ገንዘብ ማዋጣቱ ግድቡን እስከ ፍጻሜው ለማጠናቀቅ ቁርጠኛ መሆኑን፣ ምንም አይነት ችግር ምንም አይነት ነገር ቢመጣ ለታላቁ የኢትዮጵያ ህዳሴ ግድብ ያለው ድጋፍና አንድነት ወደ ኋላ እንደማይል የሚያሳይ ነው።
የታላቁ ህዳሴ ግድብ የውሃ ሙሌትና የተርባይኖች ኃይል ማመንጨት የድጋፋቸውን ፍሬ እንዲያዩ እንዳስቻለና በቀጣይም መነሳሳትን እንደፈጠረባቸው ተስፋቸውን ያጠናከሩ ዜጎች ገልጸዋል።
ወደ ኋላ አልቀረንም ማለት ነው። ያደረግነው አስተዋጽኦ በሙሉ ከንቱ የቀረበት እንትን የለውም። ድጋፋችን ተጠናክሮ ወደፊትም እንዲቀጥል እኔንም ያነሳሳኝ ነው።
የተጀመረ ልማት ፍጻሜ ላይ ሲደርስ ትልቅ ለሀገር ኩራት ነው። ችግራችን ፈቺ ነው። የሰዎች ሞራል ይነቃቃል። ለመርዳት አሁን ሁሉም ደስተኛ እንደሚሆን ተስፋ አደርጋለሁ።
2014 ማለት ነው ከ1 ቢሊዮን 186 ሚሊዮን ውስጥ 201 ሚሊዮኑ ሰኔ ውስጥ ነው የተሰበሰበው እና ከፍተኛው እሱ ነው። ከሰኔ በኋላ ደግሞ አሁን ሐምሌ ውስጥ የሐምሌ ተጠናቆ አልገባም እንጂ አሁን ወደ 250 60 ሚሊዮን የሚገመት ነው። አሁን ግን ተጠናክሮ በመረጃው ሲገባ ያኔ ደግሞ የበለጠ ይፋ እናደርጋለን። አሁን ወደዛ አካባቢ የሚሆን እንደሆነ ያሳያሉ።
ታላቁ ህዳሴ ግድብ ኢትዮጵያውያን ከትንሽ እስከ ትልቅ አሻራቸውን ያኖሩበት የነገ ቅርስ ነውና ግድቡ ከፍጻሜው እንዲደርስ ድጋፉ ተጠናክሮ ሊቀጥል እንደሚገባም ተጠቁሟል።
የሞራል ድጋፍ በማድረግ፣ ከመንግስት ጎን በዚህ ግድብ ላይ በመቆም፣ እርስ በርስ ምንም ልዩነት ባለመፍጠር ሲሆን ደግሞ አንድነታችንና ሰላማችንንም የበለጠ በማረጋገጥ አንድ በሆነን ለግድቡ የምናደርገውን ድጋፍ አጠናክረን እንድንቀጥል በገንዘብም በሞራልም እንዲሁም ደግሞ በአፈርና ውሃ ጥበቃ ስራ፣ በተፋሰስ ልማት ስራ፣ በችግኝ ተከላ ስራ የበለጠ መስራት አለብን። ይህንን አሁን እያጠናከርን ያለ ነውና ኢትዮጵያውያን ከዚህም የበለጠ አጠናክረን መቀጠል አለብን።
የሚመጣው የኃይል ተጠቃሚ ነው የምንሆነው። ኢንዱስትሪዎቹም ሌሎችም service ኦችም ሁሉ የሚንቀሳቀሱ ስለሆነ ከዛ የምናገኘው ደግሞ ዋጋ ላይ የራሱ የሆነ መሻሻል ያመጣልና ስለዚህ ሁላችንም ተጠቃሚ ስለምንሆን ማዋጣታችን ይቀጥላል።
ግድቡ ሊያስገኝልን የሚችሉ ብዙ እንትኖች አሉ። ከፊት ወደፊት ነው ማሰብ ያለብን። Back ከሄድን ብዙ ነገሮችን ወደ ኋላችን ከሄድን መጥፎ ነው የሚሆነው። የፊታችንን ማሰብ ነው ያለብን። የፊታችንን ስናስብ ያለንን ችግር ሳይሆን ችግራችንን ለመቅረፍ መታገል ነው።
ከዚህ በኋላ ትንሽ ነገር ነው። እስካሁን ከተጓዝነው የሚከፋ አይደለም።
ስለዚህ ኢትዮጵያውያን ደግሞ ተባብረን በአንድ እንትን ለፍጻሜ እንደምናደርሰው ተስፋ አለኝ።
ዞሮ ዞሮ ለነገ ትውልዶቻችን ስለሆነ የምንሰራው ዛሬ ማዋጣታችን እኛም በከፊል ብንጠቀም በሙሉነት ደግሞ በሙሉ ኃይል ደግሞ የሚቀጥለው generation ተጠቃሚ ስለሚሆን ማዋጣታችን መቀጠል አለበት ብዬ አስባለሁ።